ሸበላው ሸበላው ሸበላው።
እንዴት ነህ? ሰላም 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 እንዴት ነህ? ሰላም ነው?
እንኳን ደህና መጣህ።
ደህና ነህ? ሰላም ነው?
እንዴት ነው?
ሰላም ነው። ያው ኑሮ ጥሩ ነው። ሰላም ነው?
አለን አለን።
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው?
አምሮብሃል ደግሞ በጣም ሸክ ብለሃል።
አዎ፣ እችን ዲዛይነሬ በጣም አሪፍ ዲዛይነር ነው ያለች፣ ጽዮን ትባላለች። እና ያው የሀገር ውስጥ ምርት አይመስልም አይደለ? በጣም አዎ፣ በጥሩ ሁኔታ ነው አድርጋ የምትሰራው።
በጣም የተለየ ነው በጣም።
እኔም ጥሩ ላይ ነው ያለሁት። ያው ራሴን እጠብቃለሁ። ስፖርት ምናምን ጂም ምናምን እሄዳለሁ። ጂም ከቀን 10 ጊዜ እሄዳለሁ እና ያው እዚያ ስመላለስ ነው የምውለው እና በዛ ምክንያት ጥሩ ላይ ነው ያለሁት።
እንዴት ነው ልብሱ? የማዕረግ ልብስ ይመስላል።
ወዴ አዎ፣ ያው መቼም ያው ልጆች ናቸው እንጂ እኮ በፊት ያው በአብዮቱ ጊዜ መቼም እንትን የኢትዮጵያ መከላከያ ሰራዊት ያልገባ የለም እና በመከላከያ ሰራዊት ውስጥ ለ3 ቀን ያህል ስልጠና ወስጃለሁ። እና ትንሽ high perform ሳደርግ ጊዜ አይ አንተ ተው ችግር ጥሩ አይደለም፣ ከሰራዊቱ ጋር አብረህ መሄድ አትችልም ምናምን ተብዬ ነው የተቀነስኩት።
High perform በማድረግ ነው የተቀነሰ?
አዎ፣ high perform አድርጌ ነው የተቀነስኩት። ያው ይህች ሀገር እንደምታየው ለሚሰራ ሰው አትሆንም። ከዚህ አንጻር በዚያ ምክንያት ነው የተቀነስኩት እንጂ እኔ ጥሩ ላይ ነው ያለሁት፣ እግዚአብሔር ይመስገን። ልጆቼም ሁሉም ነገር ሰላም ነው። ሰላም ነው።
ጥሩ ነው።
ሰላም ነው።
ስራ እንዴት ነበር ሸበላው?
ስራ አሪፍ ነው፣ እግዚአብሔር ይመስገን። ስራ ይኸው አሁን እዛ ሰሞኑን የወጣው የአዲስ ስራ በእውነት የህዝቡ አቀባበል፣ የኢትዮጵያ ህዝብ እኮ እውነት ያው እኛ አርቲስቶች ስንባል ግን የህዝብ ልጅ ነን። በጣም የኢትዮጵያ ህዝብ ደግሞ አክባሪ ነው እና የሚገርምህ በየቦታው ስንሄድ ለእኛ ያለው ፍቅር የኢትዮጵያ ህዝብ በእውነት እንግዲህ እግዚአብሔር ይክፈለው፣ በእውነት ደስ ይላል። እንደኛ የኢትዮጵያ አርቲስት እኮ ገንዘብ አይደለም ትርፋችን፣ ትርፋችን የህዝብ ፍቅር ነው እና የህዝብ ፍቅር አተርፈንበታል። እግዚአብሔር ይመስገን አሪፍ ነው። ስራ ጥሩ ጥሩ ላይ ያለ ነው።
ሸበላው፣ አዳዲስ ስራዎችን በማከናወን ላይ ትገኛለህ?
አዎ፣ እንግዲህ ኮሮና ሲመጣ እንደምታየው ሁሉም ነገር ነው ዝግትግት ያለው እና በተለይ የ art ኢንዱስትሪ በጣም ወድቆ ነበር እና አሁን ግን አዳዲስ ስራዎችን በመስራት ላይ ነኝ። አሁን ይሄ የዳዊት ደጋም የሚለው አዲሱ ሙዚቃ አሁን ላይ ተለቆ ነው። አሁን
እኔም እዚህ እንደ መግቢያ አድርጌ ተጠቅሜዋለሁ።
አዎ፣ እንደ መግቢያ አድርገህ አሁን የተጠቀምከው አሁን አዲስ ስራ ነች። ዲጆኒ ማዘር በጣም መነኩሴ ናቸው፣ ግን ለሙዚቃ ያላቸው ፍቅር በጣም ይለያል። አጠቃላይ arrangement ኡን እንደገና ደግሞ ፖስተሩን አይተው ከሆነ እሷ ማዘር ነች የሰራችው፣ አያቴም ተሳትፎበታል። ያው አብዛኛው ቤተሰብ ነው የተሳተፈበት ነው እና ከዛ ጋር የተያያዘ ስራ ነው። ህዝቡ አቀባበሉ ጥሩ ነው፣ ጥሩ ነው በእውነት።
በጣም ጥሩ ሸበላው። ያው እንግዲህ መቼም ሰው ልጅ እንግዲህ ተወልዶ በሚያድግበት ጊዜ ያው ወይ ከቤተሰቦቹ ጋራ ወይ ከሆኑ ዘመዶቹ ጋራ ያድጋልና አንተ ከማን ጋር ነው እድገት ነው ያደረገው?
እድገቴ እኔ ብዙውን ጊዜ ያደጉት ከአያቴ ጋር ነው እና ጥሩ አያት ነው ያለች፣ በእውነት ጥሩ አያት ነው ያለች። እና የሚገርምህ ስናድግ እኛ ወጣ ብሎ በጣም ጋራ እንደዚህ አምባ ነገር ምናምን አለ እና እዚያ ነው ያደግነው። በዛ እንደ በረዶ ሸርተቴ እኛ የፉንቅቅ ነው የምንለው እና በዚያ እንደዚህ ነው ያደግነው። እና እዚያ ስናድግ አያቴ በጣም ገራሚ መነኩሴ ናቸው እና የሚገርምህ ጅራፍ ይዛ ትመጣለች ምሽት ላይ፣ ጅራፍ ይዛ መጣ ገርፋ፣ በኋላ ግን በመኪናዋ ነው ይዛ የምትሄድ። ጥሩ ነው ያደጉት እና ጫማ ግን አንድ ቀን ብዬ አላደረኩም ሳድግ፣ ያው መኪና ስላለ ጫማ አያስፈልግም ተብዬ በእግር ነው እንትን ብዬ የተማርኩት። እና ያው እኛ ሶስት ጥጃ፣ ሁለት በሬ፣ ሁለት አህያ እና አንድ መኪና ነበረ። ብዙ ጊዜ ለመጓጓዣ የምንጠቀመው እኛ መኪና ነው፣ comfort የሚሰጠን። ያው ሀበሻ አይደለን፣ ሀበሻ ብዙ መኪና ነው comfort ሳይሰጥ። አሁንም ዛሬ የሚገርም አሁን ይህ ጫማ ያው ተመልካቾቻችን እንዲያዩት ከእንትን ነው፣ ከታይላንድ የመጣ ጫማ ነው። እኔ ግን ብዙም አይመቸኝም። አሁን ሸበጥ ማድረግ ምናምን comfort ይሰጠኛል። በተለይ ይሄ እንትን አለ፣ ከዚህ ባህላዊ መንገድ የሚሰሩ ጫማዎች በጣም ለእኔ comfort ይሰጡኛል። ከዚህ
ያው አስተዳደግ ነው በነገራችን ላይ ሰውየውን ካደገበት አንጻር ስለሚሆን ያው አንተ ደግሞ በቅምጥል ላይ ያደግከው ጫማ ሳትለብስ
አዎ። አዎ። አዎ፣ በፉቅቅ ነው ያደግነው። በጣም ያ ህይወት የሚገርም ዛሬ ላይ ሳስበው በቃ ያው ልጅ እኮ የሚገርም በዛን ሰዓት እኛ ማለት ነው በቃ ምግብ ሳንበላ ከፈለግን 2 ቀን ልናድር እንችላለን። በቃ ህፃናት ጨዋታ ብቻችን በቃ እዚያ አምባው ላይ ጋር መንፏቀቃችን ነው ብቻ ነው የምናስበው እንጂ ጭራሽ ከምግብ ጋር በጭራሽ ማለት ነው። ሌላ ደግሞ እንደምታየው በባዶ እግር ያደግነው ጥንካሬ ምናምን ችግር የለብኝም። መኪና ግን በጣም ቀላል ነው፣ በቀላል ነበር መኪና እንትን የምንለው።
እሺ ሸበላው፣ በልጅነትህ ምን አይነት ተማሪ ነበር? ትምህርት በምትማርበት ጊዜ የትምህርት ደረጃ ምን አይነት ተማሪ ነበር? ለትምህርት ያለ አቀራረብ?
አዎ፣ ትምህርት የሚገርምህ አምስተኛ ክፍል ማለት ማንም ተማሪ ሳይችል እኔ የአምስተኛ ክፍል ተማሪ ሆኜ 100 ሲካፈል ለ16 እኔ ነኝ ያወቅኩት፣ መምህሩ ጠይቆ ማለት ነው። ለመጀመሪያ ጊዜ እና በጣም ጎበዝ ተማሪ ነበርኩኝ። እና የጉብዝናዬ ጥግ የምታየው ከ class እኛ በእኛ ሰዓት 70 ተማሪ ሆነን ስንማር እኔ 69ኛ ወጣሁ። ለምን 69ኛ እንደወጣሁ ታውቃለህ? አንዱ 70ኛ ነበር የምወጣና አንዱ ልጅ ታሞ ቀርቶ ነው። በዚያ ምክንያት 69ኛ ወጥቼ በመጨረሻ ተብሎ ሽልማት ተሰጥቶኝ አሁን አለ። የሚገርም ቤቴ ላይ ማስታወሻ ነው። በጣም ጎበዝ ተማሪ ነበር። አያቴም ብዙ ጊዜ ታደንቀኝ ነበር።
በጣም ጥሩ ነው። አሁን ምን ደረጃ ላይ ነው ያለው ሸባው?
አሁን እንደነገሩ በመከላከያ በሰራዊት ውስጥ ገብቼ፣ በድሮ በደርግ የደርግ ሰራዊት ውስጥ ገብቼ የአብዮቱ ዘበኛ ተብዬ ያው እንደምታየው high perform አድርጌ የተባረኩበት አለ። በዚያ የትንሽ የጡረታ ብር በወር 12 ብር አለችኝ። ያው እነዚህ አዳዲስ ሙዚቃዎችን እና አዳዲስ ፊልሞችን እየሰራሁ በእነዚያ ነው እየተዳደርኩ ያለው። እግዚአብሔር ይመስገን ጥሩ ላይ ነው ያለሁት። ጥሩ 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 ሚስቶች አሉ። ሶስት ጥሩ ጥሩ ሚስቶች አሉኝ። ከነሱ ያው ገቢ ምንጭ አላቸው። ከነሱም ከእኔ 12 ብር ጡረታ አለች። እሷን እንትን እያልኩ እኖራለሁ። ጥሩ ላይ ነኝ። ስፖንሰሮችም አሉ። ያው እነዚሁ እንደዚህ ዲዛይን ምናምን እያደረጉ ይሰጡኛል። ያምራል። By the way ይህ ልብስ by the way ጨርቁ የሀገር ውስጥ እንዳይመስልህ። ያው ማለት ዲዛይኑ ምናምን ሰራች ጨርቁን ከውጭ ከሸባው ሸበላው ለ interview ሄዳለሁ ምናምን ስላት በቅርቡ ይህንን ያዘጋጀች።
እንደ ስፖንሰር ሆነ ማለት ነው።
አዎ፣ እንደ ስፖንሰር ሆና በጣም ብዙ ሰው ያውቀኛል እኮ። ቢያንስ አሁን በሰፈር ቦታ አንድም ሰው ላያውቀኝ ይችላል። ያው ምናልባት ሽማግሌዎች ምናምን የማዘር ጓደኞች ምናምን ሊያውቁ ይችላሉ። ማንም ሰው ላያውቀኝ ይችላል።
ሸባው፣ በህይወት ማሳካት የምትፈልገው ነገር ምንድን ነው?
እንግዲህ ያው ሰው በህይወቱ መቼም በዚህ ምድር ላይ ሲኖር ብዙ ነገሮችን ያቅዳል። እኔ ግን ከሶስቱ ሚስቶቼ ልጅ እንዲኖረኝ እፈልጋለሁ። ልጅ በጣም ልጅ ጥሩ ነው። እውነቴን ነው፣ ልጅ ጥሩ ነው። አንተ አሁን እርግጠኛ ነኝ ልጅ አልወልደህ ሊሆን ይችላል። እኔ ልጅ በጣም ነው የምወደው። አሁን እኔ ልጅ ጥሩ ጥሩ ልጆች አሉኝ። ያው እነሱም ቢሆን ያው እንደኔ ልጅ እንዲኖራቸው የምፈልግ እና ማሳካት የምፈልገው ነገር ብዙ ልጅ መውለድ ነው። ብዙ ልጅ መውለድ እፈልጋለሁ። ከዚህ አንፃር ነው።
እሺ ሸባው፣ ሰዎች ይህን ነገር ቢያውቁልኝ የምትለው ነገር አለ? ያንተ ለየት ያለ ተፈጥሮ ሰዎች ያላወቁልህ ቢያውቁልህ ደግሞ በጣም አንተ ደስ የሚልህ ነገር አለ?
በጣም ብዙ ነገር አለ። እንግዲህ አርቲስት ስትሆን ቅድም ነግሬሃለሁ፣ በቀን ጂም 10 ጊዜ ነው የምሄድ ብያለሁ። እና ጠዋት ጠዋት ተነስቼ ከምግብ በኋላና በፊት ማዕድ ከመነሳቱና ከመቅረቡ በፊት ቢያንስ 82 push up እሰራለሁ። ገብቶሃል? መጀመሪያ የምሰራው ምግብ በደንብ እንድበላ ነው። ልክ ምግብ ተመግቤ እንደጨረስኩ እጄን እንደታጠብኩ ደግሞ እዛው ሳሎን ላይ push up 82 እሰራለሁ። ለምን? የበላሁት ምግብ ደግሞ እንደገና በሰውነቴ እንዲዋሃድ። ለዛ ነው የሰውነቴ እንደዛ ጥሩ ላይ ነው እኮ ያለሁት።
ያው ስለ ጂም አወሳሰድህ ባለሙያ አማክረህ ታውቃለህ?
ኧረ ባለሙያ ኢትዮጵያ ውስጥ እኮ አያውቅም። ምን ባለሙያ አለ? ለራስህ ራስህ ባለሙያ ነህ። አሁን እኔ ምን መሰለህ፣ እኔ ተስማምቶኛል። አሁን እየኖርኩት ያለሁት ህይወት ምን መሰለህ፣ በቀን ቢያንስ ሶስቴ ነው ምግብ የምመገበው አይደለ? ሶስት ሲባዛ እንትን እንግዲህ 82 82 ከምግብ በፊትና በኋላ አባዛ። በቀን ደግሞ 10 ጊዜ እንትን እሄዳለሁ ጂም ቤት እና ለራሴ እኔ ባለሙያ ነች። ግን የበለጠ ደግሞ አንዷ ሚስቴ ጥሩ ነች፣ ባለሙያ ነች። ስሄድ ምናምን እግሬን ያው መኪና እኔ አልጠቀም ብያለሁ። በእግር ስሄድ ምናምን እግሬን ወለም ምናምን ካለኝ እሷ ነች በባዝሊን የምታሸኝ ምናምን እና ባለሙያ እኔ አማክሬ አላውቅም።
ለወደፊት ምንድን ነው መስራት የምትፈልገው ሸባው?
እንግዲህ ወደፊት ብዙ ስራዎች አሉ። በእቅድ ደረጃ ስቱዲዮም አሁን የገቡ አሉ፣ ፊልምም አለኝ፣ እንደገና ሙዚቃም አሪፍ አሪፍ ስራዎች አሉኝ። በቅርብ አዳዲስ ስራዎችን ለመስራት እቅድ አለ እና አዲስ አልበምም አለ። አሁን አዲስ አልበም ይህ አሁን ከአልበሞች ውስጥ አንዱ ነው እና አዲስ አልበም ወደኋላ እንትን አለ። ከዛ አንፃር ነው።
ምን ያክል ሙዚቃና ፊልም ሰርተህ ታውቃለህ?
ሙዚቃ እስቲ በአልበም ደረጃ ነው ወይስ በነጠላ ዜማ? በአልበም ደረጃ 12 ደርዘን ነው እንጂ ከደርዘን በታች ሰርቼ አላውቅም። አሁን የአሁኑ የሚመጣው ራሱ ደርዘን ነው እና የአሁኑ ደርዘን ነው እና ለምን መሰለህ ኢትዮጵያ ውስጥ ራሱ ኑሮ የተወደደ እኮ ሰው በችርቻሮ ስለሚገዛ ነው። በ single በ single ስለሚገዛ። እኔ አሁን ደርዘን ነው እና ደርዘን ሙዚቃዎች አሉ። አሁን የሚመጣ ደርዘን ቢያንስ አንድ 48 ሙዚቃ አለኝ ማለት ነው። በደርዘን ማለት ነው። 18 ደርዘን አባዛው እንግዲህ 12 12 በእያንዳንዱ 12 አሉ፣ 12 ሲባዛ ይሄንን ማግኘት ትችላለህ ማለት ነው። ያው ሂሳብ ላይ ብዙም ስላልሆነ ነው እንግዲህ እሱን አባዛው።
በቅርቡ ለህዝብ ያቀረብካቸው ስራዎች ምንድን ናቸው? ምን ምን ናቸው?
በቅርቡ አንዱ ያ እንትን አሁን የወጣው የዳዊት ደጋሚ የሚለው ሙዚቃ ቅድም መግቢያ ላይ አንተ የተጠቀመው ማለት ነው። ሌላ ደግሞ በቅርቡ አሁን ማለት ለሰዎች ምናምን አንዱ የፀሐይ ጮራ የሚል አለ። ሌላው ደግሞ accounting ጥሩ ነው ተማሩ ይላል። ባንክ ተገባ ያበላል። አሁን እሱ ሰው accounting እንዲማር እንትን እያልኩ ነው እና Motivate የሚያደርግ አሁን engineering ምናምን እንዳትማሩ ነው የሚለው።
Motivate የሚያደርግ ማለት ነው። እሱ ላይ ግን እኔ አንድ ጥያቄ አለኝ። ያው አሁን ላይ የባንክ ኢንዱስትሪ ሀገራችን ላይ በጣም ተስፋፍቷል።
አዎ፣ እውነት ነው።
ደህናም ተከፋይ በመከፈል ላይ ያሉት ሰዎች ባንክ ላይ አብዛኞቹ የሚሰሩት ናቸው። እና ያው እንግዲህ ወደዚህ ለመግባት ያው social science ትዝ ይልህ እንደሆነ ከ12 በምንማርበት ጊዜ social science እና ተፈጥሮ ሳይንስ የሚባል ነገር አለ። ተማሪዎች ወደ የትኛው የትምህርት ስርዓት join እንዲያደርጉ አንተ ትመክራለህ?
Social ነው እንጂ እኛ ራሱ ተሸውደን ነው። አሁን እኔ ማስብ የዛን ሰዓት natural መማር ተሸውደን ነው። ገብቶሃል አይደለ? Social ነው መማር ያለበት ሰው። ምክንያቱም ከእኛ ጋር ተምሮ ዛሬ ባንክ ውስጥ ገብተው ምንም እዚህ ግባ የማይባል የነበሩ ተማሪዎች ጥሩ ብር እያገኙ ነው። ስለዚህ ሰው ኢትዮጵያ ውስጥ ደግሞ ለ survival እስከሆነ ድረስ ለ survival ደግሞ ሰው accounting ገብቶ ቢማር recommend አለ። ለዛም ነው ሙዚቃዬ accounting ተማሩ፣ engineering ተምራችሁ ድንጋይ ላይ እንዳትቀመጡ፣ ድንጋይ ቆርቁሯችሁ ፀሐይ ሲመታችሁ የሚለው ግጥሙ። አየው፣ ድንጋይ ላይ ተቀምጣችሁ ቆርቁሯችሁ ነው የሚለው። ስለዚህ ወይ እሱ እንዲማሩ ነው recommend ማድረገው ማለት ነው። በዚህ ውሃ የለም እንዴ? ኧረ ውሃ የለም እንዴ? ምንድን ነው ውሃ ምንድን ነው?
ውሃ በአጋጣሚ ሃይላንድ በጣም costly ሆኗል።
ሃይላንድ ተወደደ? እሺ።
ያው እንደምታውቀው በኑሮ ውድነት ምክንያት ከዚህ ከ local በቧንቧ ውሃ የለም። በአጋጣሚ ደግሞ ልትቀዳ ስትል ልጅቱ
ውሃ ሳይቀዳ ማለት ነው።
በዚህ አጋጣሚ እንግዲህ ይቅርታ።
አዎ፣ ውሃ ልማቶች ደግሞ አሁን እዚህ show የተወሰኑ እኮ እዚህ አሉ መድረክ ላይ። ሰላም ናቸው። ይቅርታ፣ ይሄ የውሃ ልማት ናቸው። ይሄ አሁን የኛ ሰፈር ሰውዬ ነው። ይሄ አሁን የኛ ሰፈር ነው። ሰውየው የሚገርም በቀን በ10 ቀን አንድ ቀን ነው የሚሰድልን ውሃ። 10 ቀን በጣም ጥሩ ሰራተኛ ነው። በጣም በጣም ታታሪ ነው። እንግዲህ በ10 ቀን አንድ ነው ውሃ የሚሰደው። ያው ባለቤቴ ጎበዝ ነች፣ አምስት ሮቶ ትሞላለች። በቃ ሻወርም እንደዚህ እናሸንፋለን ነው የምንታጠበው። ያው እንደዚህ እናሸንፋለን እንታጠባለን። ያው ውሃ የቧንቧ ደግሞ አይታመንም። አንዳንዴ ሻወር ገብተህ እያለ ሳሙና መተህ እያለ ውሃ ልትሄድ ትችላለች። አይ
ስለዚህ እናሸንፋለን እንደ አማራጭ።
እንደ አማራጭ ነው። አዎ፣ እንደዚህ በጆግ ምናምን ያው አንዷ ታሸኛለች፣ ሶስት ሚስት ነው ያለ ብያለሁ። አንዷ ታሸኛለች፣ አንዷ ታደርጋለች። ቀጣጥ እንጂ ውሃ አይታመንም።
አንዷ ደግሞ ፎጣ ምናምን ታቀራርባለች።
አዎ፣ ውሃ
በጣም ጥሩ።
ታመጣለች ምናምን።
ሸበው እንግዲህ ወደዚህ ወደ እኛ መድረክ መጥተህ ስላቀረብክልን በጣም ደስ ይለናል። ነገር ግን ይህን የሸባው ሸበላውን show እንግዲህ የት ሀገር ላይ ተመልካች አለው ብለህ ታስባለህ?
አዎ፣ እንግዲህ የሚገርምህ እኔ በዚህ በሙዚቃው የተነሳ ብዙ ሀገሮችን ዞሬያለሁ። እዚህ የኛ ጎረቤት ሶማሌ፣ የፍየል አለሌ፣ ሱዳን፣ እንዲሁም ሱዳን፣ ሊቢያ እንደውም እንዳይመስልህ በጦርነት ሰዓት እኛ በጎን እንደዚህ በቃ እንትን እየተታኮሱ በጎን በቃ ሰው የኛ ሙዚቃ በጣም ስለሚወድ በቃ ሰው በጎን እየሞተ ኮንሰርት እንሰራ ነበር። ሊቢያ፣ እዚህ ሊቢያ ማለት ነው። የመን፣ አፍጋኒስታን ሄደን ነበር እና አሜሪካ ምናምን አለ። ለምን እኛ ሰው ሰላም ከሆነ የኛ ሙዚቃ ያዳምጥ ገብቶሃል። የኛ ሙዚቃ ስለ ፍቅር ስለ አንድነት ነው የሚሰብከው እና ጦርነት ላይ ሰው ወታደሮች አንዳንዴ እንደዚህ በዚህ መሳሪያቸውን ይዘው ታንካቸውን ይዘው ታንክ ላይ ሆኖ እንዲህ ቁም እየጨፈሩ ነበር የሚያዳምጡት ሊቢያ ማለት ነው። እና ሊቢያ በጣም ይታያል። አፍጋኒስታን፣ ሶሪያ፣ ኢራቅ፣ የመን፣ ሱማሌ አልሸባቦች በተለይ በጣም ነው የሚወዱት የኛን ያንተን show ማለት ነው። እና በጣም እዚያ ይታያል። ብዙ ሀገሮች ሲዞር ያው የኛ ሙዚቃ በጣም ተደማጭ ነው። በአልሸባቦች በተለይ በጣም ISIS ራሱ በጣም ነው የሚወደው የኛ ሙዚቃ። አሁን እንዲያውም በቅርብ የኛ ሙዚቃ ሊታገድብን ነበር። ለምን ISIS የኛን ሙዚቃ ለማነሳሻ እየተጠቀሙ በጣም እኮ ይገርማል። እንግዲህ እነሱ እኮ እንግዲህ እንትኖች ናቸው እና አዎ፣ አይ በጣም
የሚገርም የፈጠራ ችሎታ ነው በነገራችን ላይ። በእነዚህ ዓለም አቀፍ በሆኑ አሸባሪዎች እውቅና ማግኘት ማለት ምን ያክል በጣም activator እንደሆነ ያመላክታል።
By the way የሚገርም እኛ አሁን አንተ ሱማሌ ብቻ ትላለህ አይደለ? በቅርብ እዚህ እኛ ሀገር ላይ አሁን አዲስ የወጣ ጁንታ አለ። ጁንታ ብዙ አይነት ጁንታ አለ፣ በየክልሉም አሉ ማለት ይፋ የማይወጡ ነገር ግን በህዝብ ስም እና በአንዳንድ አደረጃጀት ስም ተደራጅተው ህዝብን የሚያሰቃዩ ለጉስቁልና እና ለተለያየ ነገር የሚዳርጉ ጁንታዎች አሉ። ለምሳሌ TPLF ን ውሰደው፣ የትግራይ People Liberation Front። ያው እኔ እንግሊዝኛ ቀላል ነው። ሌላም ሌላም ተናገር ካለ እንግሊዝኛ ብዙ ነው እና በአማርኛ ህወሓት ምናምን አለ። ትግራይ People Liberation Front abbreviation TPLF ሲባል ነው። ፋና ራሱ ያውቀው ፋና።
እስቲ ቆይ እኔ አላውቀውም። እስቲ ቆይ ላይ
ትግራይ People Liberation Front ፋና ቴሌቪዥን ራሱ አያውቀው።
እኔ የማውቀው ያው በዛን ሰዓት እኛ ስንዋጋ ስለነበረ በደርግ ሰዓት በዛ ምክንያት 3 ቀን ገብቻለሁ ብያለሁ ስልጠና። እና ይህ TPLF ራሱ የእኛ ሙዚቃ ለማነሳሻ እየተጠቀሙ እንግዲህ TPLF፣ ይሄ ትግራይ People Liberation ህወሓት የሚባለው ጁንታ 27 ዓመት በስልጣን ላይ የነበረ፣ በ27 ዓመት ውስጥ ግን አንድ ነገር ለህዝብ የሚተርፍ ነገር ያላደረገ፣ ነገር ግን የተለያዩ infrastructure ኦችን ሰራው እያለ እነዛን ነገር በሚሰራበት ምክንያት በጨረታ በተለያየ መንገድ እቃ ግዢ በምናምን መንገድ ህዝብ ሲዘርፍ የነበረ፣ ከኢትዮጵያ ቢያንስ ወደ 29 ቢሊዮን ዶላር የዘረፈና አንድም ነገር ለትግራይ ህዝብ ያላደረገ፣ በመጨረሻ ላይ ግን የቀበሮ ጉድጓድ ላይ ተቀምጦ የሚጠብቀውን የሰሜን ህዝብ አጥቅቶ ጦርነቱ የተጀመረ። እና ጦርነቱም ያው አይተዋል። በፋኖ፣ በመከላከያ ሰራዊት፣ በልዩ ኃይሉ፣ በህዝባዊ ሚሊሻ፣ በአፋር፣ በሁሉም በኢትዮጵያ ልጆች ድል ካለቀ በኋላ የኛ ሙዚቃ በመጠቀም አነሳስቶ ወጣቱን ወደ በረሃ ይታይ እንግዲህ ወደ በረሃ ወስዶ ይኸው እንደምታየው ለዘመናት የሰሜን ህዝብ ለትግራይ ህዝብ ውሃ ከዛች ደሞዙ ተቆርጦ ማለት ነው፣ ውሃ፣ ትምህርት ቤት በ17 ዓመት ትግል እነሱ በሚሉት የሞቱ ወላጆችን ደብተር ምናምን እየገዛ ያስተማረ ነው። እንግዲህ የሰሜን ህዝብ ያንን አጥቅተው በዛ የሰራዊቱ ተቆጭቶ እኔም ገብቼ ነበር። ገብቼ 3 ሰዓት ከሶስት ቁጥር በጣም ስለሞት 3 ሰዓት ተዋግቼ ነው የመጣሁት። እና የሰሜን ህዝብ አጥቅተው እንደዛ ካደረጉ የእኛን ሙዚቃ ተጠቅሞ አነሳሱት። ህዝቡ ስንዴ ስንወስድለት ወስዶ ለጁንታ ይሰጣል። ስንዴን ወስዳል ለጁንታው፣ ስንዴን ወስዳል ለጁንታው። አይማ ለጥሞና ጊዜ ያስፈልጋቸዋል ብለን ትተን ወጣንን። በኋላ ደግሞ ጁንታ አርፎ አይቀመጥም። ጁንታ አንዴ ጁንታ ከሆነ ጁንታ ነው፣ ገብቷል። በደም ስር ይገባል ይመስለኛል። አንድ ISIS ከሆነ ISIS ነው። እና ጁንታ ተከትሎ እስከ ድረስ መጣ፣ እስከ ጣርማበር። ጣርማበር ጣሩን አሳይተን ደግሞ እኔ በ3 ሰዓት ውጊያ ሰደድኩት። አሁን ጁንታ ደግሞ ሌላ ጁንታ ደግሞ ተፈጥሯል። ሌላ ጁንታ ደግሞ አንተ እኔ አሁን ለምን መሰለህ እኔ ምስቀው ብዙ ጊዜ ለምን እንደሆነ አንተ አሁን serious ብለህ እያየህ ነው አይደል? እኔ ምስቀው ጦርነት ለእኔ ቀላል ነው። ገብቶሃል አይደል? ጁንታ ባህላዊ ጨዋታ ነው ብሏል። ባህላዊ ስቃይ ነው የሆነበት ለጁንታው። ለእኛ ግን ባህላዊ ውጊያ ነው የሆነልን። ያው ታይቷን ከአንደኛ አሁን አንድ ጁንታ ደግሞ ሸኔ የሚባል ተፈጥሯል በኦሮሚያ ክልል፣ አማራ ክልልም አንዳንድ ነገሮች አሉ። ገብቶሃል አይደል? ወደ ጁንታ የሚዳዳቸው እና እሱ ነገር አለ። በጣም አመሰግናለሁ።
እሺ ሸባው በጣም እናመሰግናለን። አሪፍ ቆይታ ነበር ያደረግን። እናም በተመልካቾችም እና በሸበላው ሸበላው ሾው በጣም ላቅ ያለ ምስጋና አለኝ። አመሰግናለሁ።
እኔም አመሰግናለሁ። ቻው በቃ ሰላም ነሽ። ቻው በቃ ሰላም ሰላም።